በክልሉ ሕዝብ በኩል የሚነሱ የመንገድና የመብራት መሰረተ ልማት ዝርጋታ፣ የጤና ተቋማት ግንባታ፣ የንጹህ መጠጥ ውሃ አቅርቦት፣ የቴሌኮም አገልግሎትና መሰል የልማትና የመልካም አስተዳደር ጥያቄዎችን በትኩረት መስራትና ፈጣን ምላሽ ማግኘት እንዳለባቸው የፓርላማና የክልል ምክር ቤት አባላት ጠይቀዋል።
የመስኖ ጉዳይ ያ ቦታ ሁልቶ መስኖ አልተካተተም። Maybe ክልል መስኖ ውሃና መስኖ ለምን እንደዘለለ ይሄንን ቀጣይም ደግሞ ምን ያለ ነገር እንዳለ ከዚህ ጋር ተያይዞ maybe ምላሽ ወይም ማብራሪያ ቢሰጥ ህዝብ አሁንም ስለሚጠይቅ ማለት ነው።
እንግዲህ የኦይዳ ህዝብ 3/4 የሚሻገርበት ድልድይ ነው። በዩራት ተጀምሮ የተቋረጠበት ሁኔታ አለ። መንግስት እንግዲህ ለተቋረጡና እስካሁን ድረስ ለተጓተቱ ፕሮጀክቶች ትኩረት ሰጥቶ እየሰራ ነው ያለው። እንደ ክልላችን ግን የዩራ መንገዶች ትኩረት እየተሰጡ አይደለም።
ሜሎ ያለ የመብራት ጥያቄ እኔ ባስኬቶ ሁኜ ማነሳው የመብራት ጥያቄ እኩል መታየት የለበትም የሚል እኔ እምነት አለኝ። ምክንያቱም ሜሎ ላይ መብራት ለነሱ ብርቃቸው ሊሆን ይችላል። እኔ ጋር ደግሞ መብራት actually ከተማ ወጥቶ መብራት ያሉ እንኳን ሌላ ቢቀርም ማለት ነው። ላስካ ላይ ያለ የውሃ ጥያቄ በዲላ ከተማ ወይ ጂንካ ከተማ ያለ ላስካ የመጠጥ ውሃ ጋር እኩል መታየት የለበትም። Actually ውሃ ያስፈልጋል። ዲላም ውሃ ያስፈልጋል፣ ጂንካም ሁሉም ቦታ ውሃ ያስፈልጋል።
እኔ በጣም የሚያሳዝነው ወደዛ 5 ዓመት ወደዚህ 5 ዓመት የቆየ በጣም የሚያሳዝን የአንድሮ ጤና ጣቢያ ጉዳይ ነው። እኔው የሰራሁበት ነው። ቀድሞም ሲሄድ እኔ የዞኑ ከተማና መሰረተ ልማት ያለሁኝ 5 ዓመት ቆይቶ ነው እንደገና ጨረታውን ያስኬድኩት። ጨረታ ላይ ያለውን ችግር ፈጥረን እዛ ሄደን ጨርሰናል ብዬ የወጣሁበት አሁንም ፈጥኖ ያልቃል ይላል። ፍጥነቷን እባካችሁን ጨምሩ። ይህንን ስንጨርስ ነው ሌላውን ዞን ሌላውን ወረዳ ልናግዝ የምንችለው። የምናውቀውን እየተናገርኩ ነው። 10 ዓመት የቆየ ጤና ጣቢያ አለ። ሌሎች አካባቢ እንደዚህ ያሉ ነገሮች ምናልባት እኔ ስለማውቅ ነው እየተለቀሙ ይለቁ። እነዚህ ነገሮች ቀጣይ ለመስራት ፈጥኖ ጨርሶ ለቀጣይ ማስቀመጥ ከብዙ ነገር ስለሚያድን እሱ አካባቢ መረባረብ አለብን። እነዚህ አካባቢና ቀሪ ሆስፒታሎች ላይ ቁሳቁስ የማሙላቱ ነገር በደንብ እንደ ክልላችን ቢሰራ ጥሩ ነው የሚል ነገር ነው።
በመድረኩ በተነሱ የልማትና የመልካም አስተዳደር ጥያቄዎች ዙሪያ ከበጀት ውስንነት፣ የማሽኖች ብልሽት፣ የፍላጎትና አቅርቦት አለመጣጣምና መሰል ተግዳሮቶች የልማት እቅዶችን ለማሳካት ማነቆ እንደሆኑ የሚመለከታቸው አስፈጻሚ አካላት ምላሽና ማብራሪያ ሰጥተዋል።
ሴክተሩ ያለው አቅም አሮጌ ማሽን ነው። አንድ ማሽን 7 ዓመት effectively ያገለግላል። እኛ ጋር ያለው 14 ዓመትና ከዚያ በላይ ያስቆጠረ ነው። ለአንድ ፕሮጀክት ምን ያህል የሰው ኃይል እንደሚፈልግ፣ ስንት ማሽን እንደሚፈልግ እናውቃለን። አሁን ማቃመስ ነው የጀመርነው። ከችግሩ አንጻር ዶዘር ብቻ አስገብተን እስካቫተር ዶዘር ተጋግዞ የሚሰሩት እስካቫተር የለንም፣ ምንም ማድረግ አንችልም። በዶዘር የገፋን ዶዘር የሚችለውን ያህል ይሰራና ይቆማል። አብዛኛው ማሽን አዲስ አበባ ላይ ወደ ኪራይ ለኛ ማንም ሊያስገባልን አልቻለም። ማሽን ልናገኝ አልቻልንም። ስለዚህ በጣም ተቸግረናል። ለዛ ምን እናድርግ? ዶዘር በጣም አንገብጋቢ የሆነ ቦታ ላይ ዶዘር፣ ግሬደር እያስገባን ማስተንፈስ ብቻ ነው እንጂ እንደ ባለሙያም እንደ አመራርም ሙሉ አቅሙን ሴክተሩ ይዞ እየሰራ አይደለም። አቅም ውስንነት serious ችግር አለብን።
መሰረታዊ ችግር ሀብት ነው። ሀብት ቢኖር በአንድ ጊዜ ለሁሉም፣ ለመንገድም፣ ለውሃም፣ ለጤናውም፣ ለትምህርትም መመለስ ይቻላል። እኛ እየሰራን ያለነው ግን ባለው ውስን ሀብት በተመጣጠነ መንገድ፣ ፍትሃዊ በሆነ መንገድ እያደረስን ነው ወይ አይደለም የሚለውን ነው አይተን እየሰራን ያለነው። ከዚህ አኳያ ክልሉ በአዲስ መልክ ሲደራጅ እንደ ጤና ተቋማት ግንባታ ጋር ተያይዞ የተወሰደው አቋም ያሉ ነባር ተቋማትን ማስጨረስ የሚል እንደ ቢሮም የያዝነው እሱ ነው። ከዛ በተረፈ የሚመጡ አንገብጋቢ ነገሮች ካሉ በጥናት ላይ ተመስርቶ በክልሉ መንግስት ይሁንታና በበጀትም እየተደገፈ ተብሎ ነው direction።
ተጀምረው ያላለቁ ስራዎችን ቅድሚያ በመስጠት ማጠናቀቅና ሌሎች ጅምር ስራዎች ደረጃ በደረጃ እንደሚሰሩ ተገልጿል። የህዝብ ተወካዮች የሚያነሱትን ጥያቄ ለሚመለከተው አካላት በማቅረብ ስራዎች የደረሱበትን የመከታተልና በቅንጅት መስራት እንደሚገባ የክልሉ ዋና አፈ ጉባኤ አቶ አለማየሁ ባውዲ ተናግረዋል።
እንደ ህዝብ ክልል በክልል ደረጃ ምን እቅድ ያዝን? ህዝቡን ለማገልገል እንደ መንግስት ምን እቅድ ተያዘ? በማዕከል ደረጃ ምን እቅድ ተያዘ? እነዚህ ጉዳዮች መሬት እንዴት ወረዱ የሚለውን ኦዲት ማድረግ፣ መገምገም፣ ከምንም በላይ ቅድሚያ የምንሰጠው ለሱ ነው ማለት ነው።
በደንብ መፈተሽ፣ እነዚህ ጉዳዮች ላይ ታቅዶ የማይፈጸሙ አቅማችንን ታሳቢ ተደርጎ የሚታቀዱ ናቸው። አንዳንዱ ተለጥጦ በ commitment ህዝብ ማሳትፈን ለመስራት የታቀዱ ናቸው። እነዚህ ጉዳዮች መሬት ከማውረድ አኳያ ምንድን ነው የሚመስለው? ለህዝባችን ቃል ገብተን ያልሰራናቸው ጉዳዮች ምንድን ናቸው? አንዱ ቅድሚያ የምንሰጠው እሱ ላይ ነው። ሳናቅድ ተገደን የምንገባባቸው ቅድም እንደምነሳው በወረርሽኝ፣ በጸጥታ ምክንያት፣ በተፈጥሮ ምክንያት የሚፈጠሩ ግን ህዝብ ጋር ደግሞ እነዚህ ጉዳዮች ችግር ሆኖብኛል መንግስት ይፍታልኝ ተብሎ የሚነሱ ጉዳዮች ምንድን ናቸው? ከቅደም ተከተል አኳያ እንደዚህ priority ካላስቀመጥን አንፈታውም ማለት ነው።
የሚነሱ የበጀት፣ የሰው ኃይልና መሰል ውስንነቶች ካሉ ፍላጎቶች ጋር በማጣጣም የሚነሱ ጥያቄዎችን ደረጃ በደረጃ መፍታት ይገባል ብለዋል። በመጨረሻም በበጀት ዓመቱ በእቅድ የተያዙ ስራዎችን በመገምገም ለሕዝብ ቃል ተገብቶ ያልተሰሩ ስራዎችን በመፈተሽ በፍጥነት መጨረስ እንደሚገባ አሳስበዋል።
ተዋረድ ባሉ አስተዳደር እርከኖች ለህዝቡ ምላሽ የሚፈልጉ ጉዳዮች አሉ። ቅድም ያነሳሁት ለዛ ነው። በየምክር ቤቶቻቸው ቁጭ ብሎ ችግሩንም እድሉንም ተግዳሮቱንም ቁጭ ብሎ እየተነጋገረ በጋራ መከድ አለበት። እነዚህ ምክር ቤቶችም mandatory ስለሆኑ ኃላፊነት እየወሰዱ መከድ አለባቸው። በየደረጃ ያለው አመራር ለዚህ በቅርበት እናንተን አግዞ ባለፈው የምናደርግ የነበረ ይሄ ነው። የተከበራችሁ የምክር ቤት በተዋረድ ያሉ ምክር ቤት አፈ ጉባኤዎችም ለዚህ ነው የመጣችሁት። አስፈጻሚ አካላት share ማድረግ አለባቸው በበቂ ሁኔታ የጋራ ጉዳይ ነው መባል አለበት።